እዚህም ከገቡ በኋላ ጫናው በግራ በቀኝ teleconference እየተደረገ እዚህ ዳላስ የምኖርበት ጭምር።
በቀድሞ የባህር ኃይል ጉዳይ ላይ ከዚህ በፊት ክፍል አንድ ቃለ ምልልስ ከሀረር ጋሻው ጋር አድርጌያለሁ። ይህም ምክንያት ቆየት ያለ የጊዮን መጽሔት ላይ አምባሳደር ካሳ ከበደ 600 ምናምን ቤተሰቦች ወደ አሜሪካ እንዲገቡ አድርጌያለሁ ብለው ያደረጉበትን ቃለ ምልልስ ስላየሁኝ ነው። እኔ ደግሞ በ2005 ወደ የመን በገባሁበት ሰዓት ላይ ከየመን ኢትዮጵያውያኖቹን የቀድሞ ባህር ኃይል ሰራዊት የሀረር ወርቅ ጋሻው ከዛ እንዳወጣቻቸው፣ ለሲቪሎችም ለሌሎችም የመጣውን እድል በሙሉ በሌፍትናንት ዮሐንስ አማካኝነት ተከልክለው እንደቀሩ፣ ብዙዎቹንም ሌፍትናንት ዮሐንስ የመረጣቸውን አሳልፎ የመረጣቸውን እንደተወ አንድ። ሁለተኛ ደረጃ በቃ ሰሚም አስተዋሽም ከማጣታቸው የተነሳ መስፍን ባዩና መቶ አለቃ ታደሰ ሌሎችም ሆነው አውሮፕላን ለመጥለፍ የሞከሩበት ሁኔታ ነበረ። የአውሮፕላን ለመጥለፍ ያደረጉትን ሙከራ ከነሱ ውስጥ አንዳቸው ያው ሹክ ስላሉባቸው ነገሮች ከሽፈው ተይዘው ወደ 6 ዓመት ታስረዋል። ያ ግን ያደረጉት ግን እኛ አውሮፕላን ጠልፈን ሌላ ሀገር እንገባለን ብለው ሳይሆን እኛ ብንያዝ ምንም ብንልም የቀረው ባህር ኃይል ችግሩ ይሰማለት በሚል ነበር ያን መስዋዕትነት የከፈሉት። ይሄ ሌላው ነው። ሁለተኛ ደረጃ ተይዘው የይዘው የነበሩትን ጀልባዎችና መርከቦች፣ የጦር መርከቦች ከአስረከቡ በኋላ ለየመን መንግስት ትዕዝ የሚባል አቅራቢያ ጫካ ውስጥ አስቀምጠዋቸው በወረርሽኝ በተቅማጥ ብዙዎቹ የታመሙበት፣ መከራቸውን ያዩበት፣ የሞተም ሰው ነበረ። ያን ሁሉ አሳልፈዋል። እዛ ሀገር ላይ UN አልነበረም። በባህር ኃይሎች ምክንያት ነው ለኢትዮጵያውያን UN የተጀመረው። በፊት እነሱ ለሶማሌዎቹ ነበረ እንቅስቃሴ የነበረው በ UN ኡ። ሶማሌዎቹም በ UN ኡ እንደ የመን ዜጋ ይቆጠራሉ እንጂ ከየመን ሊወጡ ወይንም የየመን መታወቂያ የ UN መታወቂያ እንዲሰጣቸው አልነበረም የሚደረገው። ባህር ኃይሎች ናቸው ይሄን የጀመሩት። ይሄ ሁሉ እያለ በእስር ቤት ታስረው በየእስር ቤቱ ታስረው እያለ በአንድ ቀን ባላወቁት ምክንያት እንዴት እንደወጡ ምናምን በሙሉ ከነሱ አፍ የሰማሁት ነው። የሀረሩ ጋሻው ከእስር እንዳስፈታቻቸውም ከነሱ አፍ እነ ዲና ተክሌ ዛሬ ያሉ ናቸው። እነ ጥላሁን ሉል ሰገድ፣ መቶ አለቃ ታደሰ እንኳን በህይወት የለም። መስፍን ባዩ ከሁሉም የሰማሁት ነው። እና አምባሳደር ከበደ ኬት አንጥተው ነው ይህንን ያሉት የሚለውን ነገር ከሀረር ጋሻው ጋር ምልልስ አድርጌያለሁ። ክፍል ሁለቱን ይከታተሉት። መልካም ጊዜ። ጥሩ አድርጋ የሀረር ወርቅ እያስረዳች ስለሆነ እኔ እዚህ ጋር መተንተኑ አያስፈልገኝም። እሷ ከጠቀሰችው ውጭ ነው የጠቀስኩት። እንደምትወዱት አምናለሁ።
አንተ ስለምትላቸው እኔ የማውቀው ነገር የለኝም፣ ማንምም የለም፣ አላቅም አልኩት። ነገ ይለቀቃሉ እንዴ? አንተ እንዴ የባህር ኃይሉ እንዳይፈታ ትፈልጋለህ እንዴ? የኮሚቴ አባላት በሙሉ ከነ ቤተሰቡ የታሰረው እርጉዝ ጭምር እንዲህ አልኩት። በደንብ ቆራርጠው ነው ግን ያቀረቡት። የሚቆራርጡት ደግሞ አለቃቸው ምናምን አውቃ አይደለም፣ እዛው እርስ በርሳቸው ነው። ከዚህ ቀደም ተናግሬያለሁኝ። ከሰለሞን ክፍሌ ቀጥሎ ደግሞ አዳነች ከምትባለዋን ትግሬ ስለሆነች የሚያገሏት ማለት ነው። ይሄ የሚመለከተው እዛ ውስጥ ያሉትን ነው። ምክንያቱም የኦነግ ለኦነግ የምትሰራ ነች አንዷ editor። ስሟ ግን ብዙዎቹን ሰዎች ያታለለ ነው የሚያታልል ነው። አሁንም እንግዲህ ነቅተው ይሆናል አላውቅም። የበላዋም ደግሞ እንደዚሁ ነው። እና ያ ሁሉ ብዬ በጣም ገረመኝ። ደሞዝ እየበላ አማርኛ ስለሚናገር ስራው ተሰጥቶት ህዝቡም የሚያውቀው ያው በየአካባቢው የእሱን ስም እየጠራ ከሌሎቹ ጋዜጠኞች ልዩ ይመስል ይሄ ሁሉ ብዙ ነው። እንደገና ተደገመ። ይሄንን ስደተኛው ራሱ ሰምቶታል። ራሱ ጀግናው የባህር ኃይል አባላት የታሰሩት ኮሚቴው ሰምቶታል። አይ እሷ ላም ላይ በእኛ ምክንያት እንደዚህ ያናግራታል ብለው እንደውም የተናደዱት እንዴት እያጣጣለ ጉዳዩን እያንጓጠጠ ነበር የሚናገረው። ይሄ እኮ hard talk አይደለም፣ ይሄ ጥላቻ ሰራ እና እንግዲህ ይሄ ሰራዊት ይሄ ሆኖ ከዛ ወጣ እና እንግዲህ መጨረሻ ላይ ወደ አሜሪካን ሀገር እንዲመጡ ቶሎ። ከዛ ምን ሆነ? አዎ ለአምባሳደሩ ከኮንግረስ የጻፉ ሰዎች ከዋይት ሀውስ የተጻፈለን ነበረ እና ደግሞ UNHCR አንድ branch አለ እዛ ለስደተኞች ባይሆንም አለ። ማን ነው እነሱን ሄዳችሁ አታነጋግሩ ያለው? እና እነሱ ስለ ስደተኞች ጉዳይ አልሰማም አይሉም። እኔ ከእነሱ ጋር ከዚህ ቀደም ተነጋግሬ አላውቅም። አሁን አምባሳደሩ ምን አለኝ? እንዴ አንቺ ልክ ያለውን ነው እንግዲህ እኔ የማቀርበው። አንቺ እኮ ትልቅ ተጽዕኖ የማድረግ ኃይል ያለሽ ነሽ፣ ተቀባይነት አለሽ፣ ያከብሩሻል፣ ይሰሙሻል የአሜሪካን መሪዎች ብሎ በቀረበለት ባየው እያነሳ ሄጄ ለማመስገን ሲሄድ በቃ ወደ ቤቴ መመለሴ ነው ለአሁን ብዬ ሲለቀቁ ልክ ያንን ካወቅኩኝ በኋላ ነው እና ስል ይኸውልሽ እንዲህ ነው ያለው። አሁን ከዛ ቢወጡ ምንም አይረዳቸውም። ወጡ ምንድን ነው ታዲያ የነበሩበት ቦታ ላይ ነው የሚቀመጡት። ስለዚህ አለኝ አንቺ permanent solution የሚለውን ቃል የተጠቀመው ዘላቂ መፍትሄ ያን ለማድረግ ለነሱ በደንብ እጅሽ ላይ ነው ያለው። እኛኒ መሬኒ እንዴ ፕሬዚደንት አሊ ማንንም አያናግሩም እንደዛ እያለ። ስለዚህ እኔ አሁን የምነግርሽ ምንድን ነው፣ እኔም ከአንቺ ጋር ሆናለሁ፣ እኔም ከአንቺ ጋር ሆናለሁ፣ ከአንቺ ጋር እቆማለሁ። የየመን ኤምባሲና አምባሳደር የየመን መንግስት ወደ አሜሪካን ሀገር እንዲገቡ permanent solution በቃ ያስፈልጋል ብለሽ እነሱም ይረዱኛል ነው የምትዩ እና ይህንን አድርጊላቸው እዚሁ እያለሽ ቶሎ ብለሽ ፕሬዚደንት ቡሽን ያለው document አለው እሱ ባጭሩ እና አነጋግሪ፣ አሁን ተለቀዋል፣ ወደዚህ እንዲመጡ ነው የምፈልገው ብለሽ ሂጂና UNHCR እዚህ አለ እንዲህ ነው የሚባለው እከሌ ይባላል ዋናው ከኔ ጋር እዚህ ከኛ ጋር ያደረግሽውንና እኔ እንደውም እነሱን እስቲ ሂጂና አነጋግሪ ብዬ እንዳልኩሽ ንገሪያቸው፣ ከፈለጉ ይደውሉልኝ። ይኸው እስከዚህ ድረስ እነዛ ዞር ብለው ያላዩቸው መንግስት ራሱ የራሱ ፖሊስ ይዞ የየመን ያሰቃያቸውን አንድ ወር ሙሉ በዚህ መልክ ተደርጎ እኔ ችግር የለም እሄዳለሁ አልኩና እዛ ሆኜ ደወልኩ። ስደውል ያነሳችው ሴት accent አላት የፈረንሳይኛ። ከዛ vous m'excusez, vous parlez français ስላት oui bien sûr je suis française አለችኝ። አዎ እችላለሁ ፈረንሳዊት ነኝ አለች። ከዛ እንደውም በዛ ሳዋራት በአንድ ጊዜ እሷም ደስ አላትና እንደዚህ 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 ነው ቀጠሮ ለመውሰድ ነው እና ዛሬም ከሰዓት በኋላ ካላችሁኝ ደስ ይለኛል፣ አለዛም ነገ ግን ከሰዓት በኋላ መሄድ አለብኝ። ይሄ ጉዳይ ነገርኳት። የተደረገውንም የየመን መንግስት ያደረገውንም ነገርኳት። ቆይ አለችኝና ያው ስለ እኔም ነገርኳት። ፈረንሳይ ሀገር እንደዚህ ፈረንሳይ እንደው ባለውለታ ነች ብዬ ለምን መንገድ ይከፍታል እና እዛ እንዲህ ተብዬ መጀመሪያዋ እንዲህ ቅብጥርሶ ምናምን አልኩና Miss Black Europe ተብዬ ብዬ ቴሌቪዥን ጣቢያውን ሁለተኛውን እሱ ምናምን ምናምን በቃ ተደሰተች። ወዲያው በጉዳዩ ገብታ ሄዳ ሰውየውን በአንድ ጊዜ እንደውም ሄዳ ነው ያነጋገረችው። ስልኩን ቁጭ አድርጋ ነው መጣች። ይቅርታ አስጠበቅኩሽ አለች። ኧረ ምንም ችግር የለውም እንዴ ለራሴ ችግር እኮ ነው አልኳት። ተቤቴ ያስወጣኝ እኮ ነው አልኳት። ከምኖርበት አብሮሮዝ ያመጣኝ። ከዛ በቃ መምጣት ትችያለሽ አሁን አለችኝ። እንዴ በጣም ተዛዛ ሄድኩ። እግዚአብሔር እንዴት ትልቅ ነው የድንግል ማርያም ልጅ። የሰውየው ስም አለ፣ ሁሉ ነገር አለ። በአንድ ጊዜ ተሰበሰቡና የስብሰባቸው አዳራሽ ውስጥ ምናልባት አንድ 15 ሰው ይሆን እንዲህ የሚይዝ ነው። እዛ ላይ ቡና አቀረቡልኝና እስኪ አስረጅን የመጣሽበትን ሲሉ በጣም ስለ ኢትዮጵያ ባህር ኃይሎች ከክብር ጋር ጨዋነታቸው፣ ስነ ስርዓታቸው፣ ጀግንነታቸው ራሱ አለ። ያንን ሁሉ መርከብ ይዘው ወጥተው ያ መከራ የየመን መንግስት የበደላቸውን ሁሉ እኔ እንደው ያንን በደል በዝርዝር ማላውቀውን ሁሉ ተናግሮ ይሄ እንዲህ ነው የደረሰባቸው አላቸው። እኔ ነበርኩ አንዱ ሄጄ እንዳነጋግራቸው የተደረገው፣ እኔ ነኝ የተቀበልኳቸው። እንደውም ጎንሽ ነኝ ያለኝ። አየህ እግዚአብሔር የሚያደርገውን። እኔ ተደስቼ በደስታ ልሞት እና እዛም አለቀስኩ። በጣም emotional ሆኜ ነበረ። ለዚህ ለጀግና ሰራዊት ሰው የለውም እንዴ በሚል ከኮማንደር አሰፋ ሴፉ ሌላ ማለት ነው። ይህንን ስናገር ከዛ ምንም ችግር የለም አንቺ ማድረግ ያለብሽን እዚህ አድርጊ፣ ከኛ ጋር ትነጋገሪያለሽ። ሰው ተሰጠኝ፣ ሁለት ሰው፣ አንዱ ባይኖር ያ እነሱን የነሱን እንደውም ስም ሁሉ ሲመዘግብ የነበረው ሰውዬ ነው። ሁለተኛው ሰውዬ ተናገረ። እሱ በጣም ምንም ይረዳ አልነበረም ብሎ አስረዳቸው። እሱ የውጭ ሰው ነው ደግሞ አሜሪካን አይደለም ሰውዬ። ያ ሁሉ ተደረገ። እነሱንም ይዤ በቀጥታ ለማሳጠር እኔ አንደኛው Proline hair product የሚባል የምሰራበት international ሞዴላቸው ሆኜ ለተለያየ በዛ ሰራ ነበረ። አንዱ ከአንዱ ጋር compete የሚያደርግበት እንትን የለውም እና ጆርጅ ቡሽ senior ወይንም ሽማግሌው ወያኔን ያስገባው የሱ ማለት ነው። የሱ ልጅ አባቱ አንድ የስፖርት ድርጅት ነበራቸው። እኔን በ international ሞዴልነት የሚያሰራኝ ደግሞ star ሞዴላቸው ሆኜ በየቴሌቪዥኑ ማስታወቂያ ላይ ብዙ የምታይበት አንዱ ማለት ነው። በየቀኑ በየሰከንድ በየደቂቃው ማለት ነው። ትልልቅ ትልልቅ ማስታወቂያ ነው በአሜሪካን ሀገር በሙሉና በአውሮፓ ውስጥ በመካከለኛው ምስራቅ ሁሉ የምንትን የሚሉበት ነበር፣ የሚያስታውቁት ነበር። እና ባጭሩ አፍሪካ የሚያደርጉ ነበር። አዎ። እና እንግዲህ እኔ እነዚህን ሰዎች የተዋወቅኩት የጆርጅ ቡሽ ቤተሰቦችን ዋናው አባትየው እናትየው ሳይቀሩ በዛ በስፖርቱ ባለቤቶች ስለሆኑ እኔንም የሚያሰሩኝ በ reception ም ላይ በተለያየ መልክ ከዛ በፖለቲካው በ campaign በዛ ሁሉ ላይ በቃ በተለይ የጄክሲ ጃክሰን በጣም ወጣቷ አስተባባሪ የነበርኩት እኔ ነኝ። እና እንግዲህ ያ ሁሉ በጣም የተጻፈ ነው ስለ እኔና ኢትዮጵያ መቼም ያስነሳል በየቦታው። እነሱም እኔም የቴሌቪዥንም personality ስለሆንኩ ፈለጉ፣ የተፈለገ እኔም እዛ ውስጥ ጨመራለሁ። በቃ አውቃቸዋለሁኝ በሚገባ በሚገባ። ጉዳዩን ባጭሩ በዛ ቀረበ። ሰው ተሰጠኝ እና ከሶስት ሰዎች በተለይ አንደኛው እየደወለ እኔን የሚያነጋግረኝ እሱ ነበረ። በቀን በቀን ይደውል ነበረ። ለካስ እነዚህን ሰዎች ምን ያህል ታውቂያለሽ ስለነሱ የምታውቂው አለ ወይ? ለአሜሪካን እኮ አደገኞች ናቸው። ይህን ታውቂያለሽ ወይ ተባልኩ። ምንም ያህል የፈለግከውን ያህል ደግሞ መሪዎች ቤታቸው ገቢ ወጪ ብትሆን ወይ ቤትም እንኳን ይመጣሉ እና ያው እንጀራ መብላት ደግሞ ምናምን ምናምን ተምረዋል። ከእኔው ማለት ነው። እኔው ራሴ ጋግር ነበር። እንጀራ የሚሸጡ አልነበሩም። አንድ ሴትዮ አሳይተኝ ለባሌ ጋግርለት ነበረ። አሪፍ እንጀራ። እና በአጠቃላይ ያው እኩዮቻችን በጣም ወጣቶች ስደተኛው እዚህ የመጡት ተሰብስበን በቃ እንጀራ ይስቁ ነበረ። ማለት የኔ እንጀራ መጋገር እየገረማቸው፣ እንጀራ መጋገር አልመስልም መጽሔትና ቴሌቪዥን ላይ ወይንም ፊልም ላይ ስታይ። እና በኋላ ስጠየቅ አልኩኝና ጆርጅ ቡሽን ለምንድን ነው እኔ እንዲህ እኮ ጥያቄ ተጠየቁ፣ ምንድን ነው አልገባኝም፣ ሰውየው የሚጠይቀኝና እንዲህ አለ ምናምን። እንደገና ጥያቄ ያው በአግባቡ በመሄድ ሲጠየቁ ትልቅ ሚስጥር ነው እንግዲህ ይሄ። እራሱ ስደተኛው እራሱ የባህር ኃይሉ ባልደረባ አያውቀውም ነበረ በእርግጠኝነት። እኔ ኧረ እንደዚህ ጠየቁኝ አደገኞች ናቸው ምናምን የሚል ብዬ በነ ታደሰ በኩል ነው ስጠይቅ ስል በታደሰ ታደሰን ያገናኘን ሲቪሉ በሱ ይሄንን ነገር እኮ አሉኝ ምናምን ብዬ ስል ብቻ አንድ ሰው ገና እኔ ራሴ ስመጣ ዛሬ ገና ይህንን የብረት በር እልካለሁ ለገበና፣ እሱን በእንግሊዘኛ ነው የተጻፈው፣ እልከዋለሁኝ። ምክንያቱም document መኖር አለበት ሁልጊዜና አንቺ ነሽ የሚል ተጽፎ ሰውየው already እኔ እነሱን ሳስፈታ ገና ያስፈታኋቸው ዕለት እኔ ነኝ እኔ ነኝ እኔን ነው የሚመለከተው፣ ሀረወርቅ ከኔ ጋር መነጋገር ያለባት ከኔ ጋር በቀጥታ እኔን ነው ምናምን የሚል ከአውሮፓም ከምንም መጣ። እኔ ማንም አያዘኝም። እኔ ነገሩኝ የጠየቁኝ ኮማንደር አሰፋ ሰይፉ ናቸው። እንደውም እኔ ለእሳቸው ነው መንገር ያለብኝ፣ ግን እሳቸውም አላስፈለጉም። ስራውን እየሰራሻቸው እኮ ራሳቸው ተደስተው አዩት እኮ። ደውለው በጣም ተደሰቱ። እንደምታደርገው አቅ ነበረ አቅ ነበረ ብለው ተደስተው ጎሽ የኔ አንበሳ ልጅ ብለው ቃል ነው ያጡት። አንድ ጥያቄ ደግሞ የተጠየቅኩት ነበር፣ እሳቸውን ጠይቄ ነበር፣ እሳቸው መልሰውት ነበረ። አንድ ኔትወርክ ላይም እዛ ላይ ኢዴን የሚል የኢሜል ኔትወርክ ነው፣ ብዙ ሰው የሚሰባሰብበት ሁሉን ያሰባስበ የነበረ ነበረ። በጣም ግሩም ነበር። አቶ ግርማ በቀለ የሚባለው በተለይ ጥሩ አመራር ያለው ሰው ነው። ለሀገር ለሕዝብ የሚቆረቆር ነው እና እዛ ላይ እሳቸውም ጽፏል። እዛ ላይ በእኔ እኔ ነኝ እኔ ነኝ እኔ ነኝ የሚል መጣ ካስለቀኳቸው በኋላ። እና ወዲያው እንግዲህ እኔ ምን ጽፌ ያለሁኝ አሁን ደግሞ ወደ አሜሪካን እንዲመጡ ለማድረግ ጀምሬያለሁ። ሀሳቡ የመጣው ከኔ አይደለም። አሁን ልክ በቃ እንደተለቀቁ ቶሎ ተብሎ ወደዚህ ዘላቂ መፍትሄ ነው የሚያስፈልግ በሚል እንዲህ ብሎ ብዬ የየመን አምባሳደር ነው እንደውም ብዬ ያንን በግልጽ አስቀመጥኩት። በግልጽ ነው የምሰራው። ከዛ EPRP office ውስጥ በሳምንት $260 እየሰጡት ስራ እንኳን የረባ ስራ የማይሰራ ስለማይፈልግ ሰነፍ ስለሆነ የነበረ በአንድ ጊዜ የባህር ኃይሉ ባለቤት ሆኖ ሊመጣ ፈለገ። አባቴ እንዲህ አባቴ ምናምን ጥርሶ እያለ እና ልክ ምን ብሎ ጻፈ? በሐሰት ማለት ነው። የባህር ኃይሉን እንዲለቀቅ ያደረጉት ዶክተር ደግሞ እያለ ዶክተር ያለው ነው ህዝቡን ለማሳመን PhD አይደለም ሰውየው። አንድም ዩኒቨርሲቲ በዓለም ውስጥ የለም እሱን ያስተማረ። እስራኤል ተብሎ የላትም እስራኤል አልተማረም እዛ ሰውየው። ዶክተር ስሙን እንዳያስቀምጥ እዛ ያሉት ይነሱበታላ። ሊያለማምድ ዶክተሩ ናቸው ያስለቀቁት ብሎ ቁጭ አለ። ይታያችሁ ልጄን ጥዬ ተንከራትቼ እንደ ገንዘብ ውስጥ ቢሆን ማን ይሰጠኛል? እኔ ውጣ ውረድ ብዬ በግልጽ የተሰራውን ባህር ኃይሉ ራሱ እኮ ያውቀዋል። እና ያ አንደኛ ነገር ጫረ። እኔ እንግዲህ ይሄንን ወደ አሜሪካን እንዲገቡ በማድረጉን በምሰራበት ጊዜ የተቀናቀነ የለም እስክትፈጸም ድረስ። ከዛ በቃ በዙ እዛ ውስጥ ያ ግለሰብ ስሙን አሁን አላነሳም፣ ለምን ጉዳዩን ያኮስሰዋል፣ በደንብ እንዲሰማ በደንብ እንዲታወቅ ነው። እኔ ነፍሱን ይማረው የመቶ አለቃ ሳሙኤል የሚባል ስዊድን የሚኖር ነበረ። ልክ ነፍሱን ይማረው የታደሰን አይነት አጋጣሚ ነው ያጋጠመው። እሱ ነው በተለይ እሱ ልክ ወደ አሜሪካን ያንን ጀምር ያለው ደግሞ እንዲመጡ ለማድረግ ባልኩበት ጊዜ እኔ እንደውም አንድ ኮማንደር እዚሁ አውሮፓ የሚኖር አለ፣ እሱን ላነጋግርሽ እፈልጋለሁኝ ላገናኝሽ እሱን አለኝ። ለምን ስለው አንዳንድ ነገር ብትፈልጊ እንደው information ከፈለግሽ ነው አንዳንድ ነገር አለኝ። የመቶ አለቃ ሳሙኤል በጣም በሀገር ጉዳይ እንገናኝ ነበር እና አይ እሺ ጥሩ አልኩት። ሰውየው አስፈልጎኝ አይደለም እኔ። ያ ሰውዬ ግን ይገርማል፣ በጣም በሚያሳዝን ሁኔታ ፌስቡክ ላይ እኔን ይሰድበኝ ነበር። በአውሮፓ መሸት ካለማ በቃ ይሰድበኛል። ይህንንም ለውጥ በ2010 ያመጣሁትንም አስመልክቶ የጻፍኩትን እንዴ በቃ መቆም መቀመጥ አይነት የሚያሳጣ አይነት ስድብ እየተሳደበ እውነቱ ሲወጣ ምን እንደሆነ አላቅም። በቃ ጥላቻ ነበረው። መወጫ ነው ያደረገኝ። ስለ ባህር ኃይሉ ከኮማንደር አሰፋ ሴፉ ጋር ተጋጨ። ለሳቸው ለምን ትነግር ስነግር ለሁሉም ነው የማቀርበው እዚህ። ይሄም ግለሰብ ለእኔ ብቻ ነው መነገር አለበት አለኝ።
ደግሞ ስለ እኔ እንዴት የጻፈውን እልካለሁ፣ ያወጣውን የጻፈውን ይህንን ሳደርግ ዘመናዊ የጊዜው ሰው የምትመስል እንደዚህ፣ ነገር ግን የባህሏን የነበረውን ያንን ይዛ እንደ ቀድሞቹም ሴቶች እንዳሁኖቹም ሆና የአሁንም ያለችበት ወደኋላ ሳያረጋት ጦሩን ለማስለቀቅ ያደረገችው ምናምን ብሎ ኤርትራ ሁሉ ሄጄ ያደረግኩትን ሁሉ ነገር ይገልጻል። እዛ ላይ ስለ ጀግንነት ነው ያወራው። ግንቦት 7 ተብዮቹ በኋላ ዋና ሆነው እነዚሁ የገቡበት ብርሃኑ ሲመጣ ተሯሯጡ፣ ባለቤት እኛ ነን ሊሉ ፈለጉ። እሱንም ከነሱ ጋር ሆነ ግንቦት 7 ሲመጣ እሱንም ስሙን አላነሳውም፣ ያው የሚያውቅ ያውቀዋል፣ ግድ የለም። ከዛ እኔ block አላረግም፣ ሰዎች እንዲማሩ እፈልጋለሁኝ። ስለ ግሌ ስላልሆነ እኔ emotional አልሆንም። በቃ አላለም እኔ leader ነኝ የመከራ ብሎ ካለ አንድ ሰው ለማስወገድ ለሀገሬ ቆሜያለሁ ካለ ሁሉንም እንደ ጸባዩ ይዞ ማስተማር ነው። ይሄም ኮማንደር ይማራል ብዬ ነበረ እና በሌላ በኩል ደግሞ እኔ መስየው ተሳስቷል እና ኢትዮጵያ ውስጥ የአንድ ልዑልን አስመልክቶ እቃ ጠፍቶ እቃ የጠፋ ሴትዮዋ ያለችውን ልጅቷ ወይ ልበል ተመሳሳይ ታሪክ አለው ነገሩ። ግን አሀ ለካ እሷ ነች እቺ ነች ሌባ አንተን የሰረቅከው ሰዓቱ ወድቆባት አንተ ወስደሃል ተብያለሁኝ። አንቺ ነሽ ይህን ታሪኩን እኮ አውቀዋለሁ አለ። እኔ ስለ ታሪኩ ሳወራለት የሚያስቅ ነው ነገሩና ሳወራለት በዛም ጠመደኝ ሰውየው። እኔ ወጥቼ እሱ መሆኑንም እኔ አላቅም። ብቻ እነሱ ጋር የነበረ አንድ ከአንድ ቦታ የመጣ ምናምን ሲሉ ነው እኔ የሰማሁት። ከየት ይምጣ እኔ አላቅም። እንግዲህ ከምጽዋ መጥቶ ነው ማለት ነው እሱ። እና በዚህ መንገድ ባለቤት ነን የጉዳዩ የሚሉ መጡ። አላሰራም ብለው አንድ ቦታ ስደርስ እንደውም አንድ ሰው ምን አለኝ፣ በቃ ለምን አታቆሚውም አንቺ አለኝ። አስወጫቸው አሉሽ፣ ከእስር ቤት አይደል እንድታስወጫቸው የተፈለገው፣ አስወጣሻቸው። ከዛ በኋላ ወደ ሌላ ጉዳይ ለምን ትገቢያለሽ? እና ችግር ራስሽ ላይ ጠመጠምሽው አንቺ ነሽ አለኝ። እዛው ኢዴን ውስጥ የነበረ ኢትዮጵያ ወንድም ነው ደውሎ ለምንድን ነው አለኝ። ታያቸው በቃ ባለ ጉዳይ ነን ካሉ እነሱ ይስሩ፣ ታያቸው። የት ነበራችሁ ግን አላቸው። የት ነበራችሁ? ዶክተር ከሌስ የት ነበሩ? ይሄ ሁሉ ነገር ሲሰራውን ለምን ታስረው ይሄን ያህል ተባለ። እኔ ግን ቀጠልኩ። ለእነሱ ብዬ አልተው እነዚህን ሰዎች። እንዲማ ከሆነ ለሰው ላይ ታይሊ ነው የምሰራው ማለት ነው። እኔ ምን ቸገረኝ ቢሉ እኔ ራሴን መስራት ብቻ ነው። መጨረሻ ላይ ያ ኢትዮጵያዊ ደብዳቤ የጻፈው ይሄንን ለስንት ዓመት ብሎ የተዘጋውን በር የተዘጋውን የብረት በር ልትከፍቺ የምትችይው አንቺ ነሽ፣ አንቺ ብቻ ነሽ የምትጽፏል። ያስኩኝ እሱን ምንድን ነው ሊኖር የቻለው እዚህ ውስጥ ይሄ ነገር ምንድን ነው አልኩ።
እዛ ላይ ስም አስቀምጧል። በ UNHCR ያለውንም ችግር ስናገር እዛ ላይ ዶክተር ሳዳ የሚል ስሙ በቃ ሁልጊዜ አለ። የ UNHCR ዋናው ነው የዘጋባቸው በሩን። በቃ እሱ እስካለ ድረስ ብቻ አይደለም፣ ከዛም ቢለቅም በፍጹም የትም አይሄዱም፣ እዛው ነው የሚቀሩት ወደ ሀገራቸው ካልተመለሱ አለኝ። ሰውየውንም በሌላ ጊዜ እንግዲህ ያንን ካየው በኋላ ያው ለሌላ ሰው ልኮልኝ ነው። ለዚህ ለቁጠኛው ኮማንደር ቆይቷል እሱ ከወጣ እና ስለሱ በሱ በኩልን ላክላት ብሎት ባለ ጉዳይ ባለ ጉዳይ ሲሉ ሰውየው እንዳይጣላ ፈልጎ ራሱ አውሮፓ ወጥቷል። ቀደም ብሎ የባህር ኃይል ያው ስለ ባህሩ የሚቆጭ ነው እና ጉዳዩን ያውቃልና እነሱ ናቸው ችግሮቹ ብሎ ያሆነ ያ እንዳለ ሆኖ ተደውሎልኝ በቡሽ በኩል ምንድን ነው እንዴ የተገኘ ነገር አለ፣ UNHCR ራሱ እንዴት ነው የምናደርገው? ያው ጉዳዩን ከአንቺ ጋር ተከታትሎ እንዲሰራ እንዲፈጸም ያደረግነው ከሌ UNHCR ራሱ ለካስ ደብዳቤ ጽፏል፣ ከመጡ ለእናንተ ለአሜሪካን አደገኞች ስለሆኑ እንዳትቀበሏቸው የሚል። አንቺ ደግሞ በዚህ እንደዚህ ትለፊያለሽ እና ምንድን ነው የምናደርገው? ምንድን ነው እንዴት እናደርጋለን እኛ ታዲያ UNHCR ራሱ ያልተቀበለውን በዚህ መልክ ለመጀመሪያ ጊዜ ነው እኛ ሲደርሰን እንዳትቀበሉ የሚል፣ እኔስ ምን ማድረግ እችላለሁ? የአሜሪካን መሪዎች የፈለግከውን ያህል ብታውቅ ለምን ሚስቱ አትሆንም? መብትም የለውም። በዛ ላይ በሚስጥር እንደዚህ አድርገው በእንደዚህ አይነት ደረጃ ያለውን ነገር አይ ሂድ ግድ የለም ይምጡ ብሎ ሊል አይችልም። የራሱን ጉዳይ ይጠብቃል። የራሱን who cares። ዞረን ዞረን እኮ ጥቁሮች ነን። በእኔነቴ ነው እንግዲህ ይሄ ሁሉ እግዚአብሔር የተመሰገነ ይሁን። በሩ የተከፈተው ሊዘጋ ሲል ከዛ እና ጥያቄ እንዲጠይቁሽ እንደምጠየቅ እንደዘጋጅበትና መልስ እንዳዘጋጅ፣ አለበለዚያ ግን በቃ UNHCR እንዳትቀበሉ ብሏል። የአሜሪካ መንግስት አይቀበላቸው። ይሄ ሁሉ ሲደረግ UNHCR የዘጋባቸውን የሚያውቅ በኋላ ያስለቀኳቸው እያለ ወደ ያስገቧቸው ለማለት ብዙ ሻጥር ሰርተውም መጽሐፍ ሁሉ ያጻፉ ኮሚቴ ሁሉ አድርገው honor እንዲደረጉ ያደረጉ ባህር ኃይሉ ከገባ በኋላ እኔን በ2009 በግሪጎሪያን አቆጣጠር January 17 ከአንድ ዓመት እኔን ጠይቀው እምቢ ካልኩ በኋላ አያስፈልገኝም እኔ እናንተን ወደዚህ እንድትገቡ ሳደርግ ከመጀመሪያ ከእስር ቤት ሳስለቀቃችሁ ከዛ ወደዚህ እንድትገቡ ሳደርግ ስታገልላችሁ ያኔ ነው እኔ honor የተደረግኩት። ያኔ ነው እኔ የተሸለምኩት። ለጀግኖቼ ስቆም እግዚአብሔር ከዚህ የበለጠ ምን ያደርጋል ለእኔ ቁም ነገር እንድሰራ አደረገኝ። ስለዚህ እኔ ለእናንተ የምትሰጡኝ plaque ወይ ሽልማት ብላችሁ እውቅና ብላችሁ ለእኔ አይጠቅመኝም። በእግዚአብሔር በድንግል ማርያም ልጅ መዝገብ ውስጥ ተመዝግቤያለሁ። የሚያዘውን ፈጽሜያለሁ። የዜግነት ግዴታዬንም አድርጌያለሁ። ደሞቼ ናቸው ብዬ እምቢ አልኩ። ሌትናንት ተስፋሁን የ chairman ዋናው ፕሬዚደንት ወይንም የነበረው ወደዚህ ታስሮ የነበሩት በአጠቃላይ የዛ ኮሚቴ ይዘውም ኮሚቴያቸውን ስደተኛ ሆኖ አብሯቸው መጥቷል። እዚያ ያቋቋሙት እሱንም የዛ ፕሬዚደንት ማለት ነው። መጨረሻ ላይ በቃ ባነጋገረኝ አነጋገር አሳመኔ ማለት በመሀላቸው ሆኜ እዚህ መጥተው እነሱ ከዛ ወጥተው ከነ ቤተሰቦቻቸው ተሰብስበው አዲስ ዓመትን የዚህን ሀገር ሲያከብሩ መሀላቸው እንድገኝ ተብዬ ነው የተጠራሁት። እሺ እንደሱ ከሆነ እመጣለሁ ብዬ ነው የሄድኩት። በሰራዊቱ ሕግ ልክ እንደ አንድ መለዮ ለባሽ አቀባበል እንደሚደረግለት እንደ ጀግና ነው የተቀበሉኝ። አዳራሹ ውጭ ተሰልፈው ማለት ነው። እዛው አበባ ተሰጥቶኝ፣ ለእኔ ማንም ከሰጠኝ አበባ ወይንም ከተቀበለኝ ይልቅ እንደ አቡነ ዜና ማርቆስ በሀገሬ ቤተክርስቲያን ውስጥ የመረቁኝ ስሜን እየጠሩና ይሄ የባህር ኃይል እንደተቀበለኝ ክብር ከዛ በላይ የለም ለእኔ። እና መጨረሻ ላይ ልክ እንደተነገረኝ ያ ለእኔ ተደራቢ የተሰጠው ጉዳዩን የሚያካሂደው ሰውዬ ከውጭ ጉዳዩ ማለት ነው የአሜሪካን ወይም State Department ተነገረኝ። አይ ይህንን ያደረገበት ምክንያት እኛን እሱ አንደኛ የእስልምና ሃይማኖት ተከታይ ነው፣ ኢራካዊ ነው። ሳዳም ሁሴንም ኢትዮጵያን ለመከፋፈል ብዙ ከጋዳፊ ጋር ብዙ አድርገዋል። ምንም እንኳን ጋዳፊ እያረጀ ሲመጣ ለመለወጥ አንዳንድ ነገርን ቢያደርግም የሊቢያን ወጣቶች በአፍሪካ ልጆች ላይ ለመከመር እነሱን እንደ አምባሳደር እያደረገ ፕላን ነበረው ወጣቶቹ ላይ እና እሱንም አደረግኩኝና ስለዚህ 17,000 ሶማሌዎች ግማሹ ኢትዮጵያ እየተባሉ ጭምር የባህር ኃይሉ እዛ ሲሰቃይ አሳልፈው እነሱን 17,000 ስደተኝነት ብዙዎቹ ወደ አሜሪካን አስገብተዋቸዋል። ክርስቲያን ስለሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናቸው አብዛኛው ተከታይ ነው። ሙስሊምም አለበት፣ ግን ክርስቲያን ነው የሚበዛው። ስለዚህ አይወዷቸውም። ይሄ ነው ክርስቲያን ስለሆኑ ነው አንደኛ ብዬ በስማቸው ሁሉ ብዙ የመጡ ሶማሌዎች አሉ። በዛ ላይ ደግሞ ሌላም የተደረገ ነገር ነበር። እሱን ሁሉ ነው የተናገርኩኝ እንጂ በፍጹም እንደዚህ አይነት ለአሜሪካ መጥተው ወንጀል የሚሰሩና የሚያሰጓት ከሆነ እንዴት ነው እኔ ቆም ይሄን የማደርገው? ለመሆኑ የመን ውስጥ ምን አድርገዋል የሚያሰጋ? ምንም ነገር አላደረጉም። እንደውም የየመን መንግስት አሜሪካን ካልሄድን ብላችሁ ነው እዚህ እኛ ጋር ተቀምጣችሁ እኛ እናንተን ያስከፋን ይመስል ተብለው ሁሉ እዚህ እንዲመጣም የየመን መንግስት ራሱ በፊት አይፈልግም ነበረ ብዬ ይሄ ሁሉ እንግዲህ ነው ያለውና መጨረሻ ላይ ተፈቀደልኝ። ይሄ ሁሉ ሲሰራ ይሄንን ሁሉ እኔ ሳደርግ UNHCR ውስጥ እነዚህ አጭበርባሪዎቹ መጽሐፍ ሁሉ ያጻፉ ስለራሳቸው ሌላ ጸሐፊዎች እየቀጠሩ ጭምር Honor እንዲደረግ ራሱ አስደርገው ባህር ኃይሉን ለይተው አከፋፍለው የከፋፈሉበትንም እልካለሁኝ። ምን መልስ እኔ እንደሰጠሁኝ እኔ honor ልደረግ ተብዬ ዋናው
የምኑ honor? የመጨረሻውና ክፍል 3ን በሚቀጥለው ጊዜ እንገናኛለን። መልካም ጊዜ፣ መልካም።